السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ እንዲሁም የሌላ እምነት ተከታይ ወገኖች ሰላም ብያለሁ። ሰላማችሁ ይብዛልኝ። Like፣ share፣ subscribe ያደረጋችሁ ቤተሰብ ሆኑ እና አላህ سبحانه وتعالى ወጥቶ ከመቅረት አላህ ይጠብቀን። እንግዲህ ዛሬ በ social media ሲዘዋወር ያየሁትን በጣም ልብ የሚሰብርና ልብ የሚነካ ነው። በጣም ነው የሚያሳዝነው ማለት ነው። ወጥቶ ከመቅረት አላህ ይጠብቀን። ቪዲዮውን እስከ መጨረሻ ለማየት ሞክሩ እና ኮማ ውስጥ ለ3 አመታት ኮማ ውስጥ አስገብተው እንግዲህ ቤተሰብ ራሱ መልኳን ለመለየት ራሱ በጣም በአስቸጋሪ ሁኔታ ላይ ነው ልጅቷ ያለችው እና የ8 ወር ደመወዝ ከልክለው ደመወዜን ስጡኝ ብላ ስትል እንትን ማሽን ውስጥ፣ ልብስ ማጠቢያ ማሽን ውስጥ ነው እንግዲህ። ሱብሃንአላህ፣ ምን አይነት ዘመን ላይ ደርሰናል ማለት ነው። እንግዲህ የሰው ልጅ በጭካኔ ልብስ ማጠቢያ ውስጥ እንዴት ልብስ እንኳ ደህና ልብስ፣ የሚወዱትን ልብስ ራሱ በእጃችሁ ጠቡ ነው የሚሉና ማለት ነው። እንኳን የሰው ልጅ እንደዚህ ውድ የሆነውን የሰው ልጅ አይደለምና ማለት ነውና እንዴት አስችሏቸው፣ እንዴት ሰብቦ ህሊናቸው ፈቅዶ እሷን ለመግደል ኮማ ውስጥ እንዴት እንዲያስገቧት እንግዲህ ልባቸው ምን ያህል ደንዲያና መሆኑ ሱብሃንአላህ በጣም ነው የሚያሳዝነው ማለት ነው። ምን አይነት ዘመን ላይ ደርሰናል? ብቻ በጣም ከባድ ነው እና ቅመሞችዬ ማለት ነው። በነገራችን ላይ አብዛኞቻችሁ ሀኔው ጀምሮ ማለት ነው እንግዲህ የዋህነት የሚያጠቃችሁ ሰዎች ማለት ነው። የዋህነት ወደ ጅልነት ይወስዳልና ተጠንቀቁ ማለት ነው። ደሞዛችሁን ወራችሁን ሲያሳልፉባችሁ ለአንድ ወር ምኪን ብትታገሱ ለሁለተኛው ወር ጠለብም ከሆናችሁ ለመክተብ ደውላችሁ አያሳውቁ ማለት ነው። ጠለብም ካልሆናችሁ ስራውን ትታችሁ ትውጡ እንጂ በድጋሜ የዛኛው ወር እንሰጣለን ብላችሁ አትርገሙ ማለት ነው ከዛ ስራ። እና ደግሞ አንዳንድ አረቦች የሚያመጡት ነገር አለ። ምንድን ነው? ደሞዝ ከሰጡ በኋላ አበድሪን እንሰጥሻን አበድሪን የሚሉ አሉ ማለት ነው። ስለዚህ ተጠንቀቁ፣ ብራችሁንም አታበድሩ ማለት ነው። ለአረቦች ብራችሁን አታበድሩ። ሰዓተው ሲያበቁ እንደገና በድጋሚ አበድሩና የሚሉት ለምን ይመስላችኋል? እነሱ ከእናንተ የተሻለ ኑሮ የላቸው ሆኖ ነው? እናንተ ቤተሰብ የላችሁም? ስለዚህ ብራችሁንም አታበድሩ ማለት ነው። ተጠንቀቁ፣ ብራችሁን አታበድሩ። እና አሁን እንግዲህ ይቺ ልጅ የ8 ወር ደሞዝ ይዘውባት ሳትቀበል ደሞዟን ስትጠይቅ ነው አሁን እንግዲህ ኮማ ውስጥ ያስገባ ማለት ነው፣ ለመግደል ማለት ነው። ሱብሃንአላህ በጣም ነው የሚያሳዝነው፣ በጣም ነው የሚገርመው ማለት ነው። እንዴት አእምሯቸው ቻለላቸው? እና ውዶችዬ በነገራችን ላይ ማለት ነው ሀየው ጀምሮ አሁን አበድሬን ነው ብለው ከተቸካቸኩ እሰጣቸዋለሁኝ። ምክርና ውድ ለሰጩ ቀላል ነው ይባላልና እኔም እሰጣለሁ። ግን አንዳንድ ነገሮች በ social media የምሰማቸው ነገሮች ለራሴ ራሱ ትምህርት እየሆኑኝ ነው ማለት ነው። ስለዚህ ብር ደሞዝ ተቀብላችሁ ስታበቁ ብር አበድሩና የሚሉ አረቦች አታበድሩ፣ አትስጧቸው። እና ደሞዛችሁ እንደተቀበላችሁ ደግሞ አሁን በባለፈው ቪዲዮ ሰርቻለሁኝ። ደሞዟን 3 አመት የሰራችበትን የስራ ቦታዋ ማለት ነው ያመነቻቸው አረቦች 5000 ሪያል እንደወሰዱባት በቪዲዮ ሰርቼላችሁ ነበረ ማለት ነው። እና ደሞዝ ስትቀበሉ ደግሞ ብራችሁን አታጠራቅሙ ከአረቦች ቤት ማለት ነው። እኔ ራሱ የማውቃት ማለት ነው። እኔ የማውቃት 12,000 ሪያል ወንድሟ በባህር እየመጣ ሰዋኩን አንጣልኝ ብላ በስራ ቦታዋ አስራ ቦታዋ አድርሳ ማለት ነው። ከዛ 13,000 ሪያል 12,000 ሪያል ማለት ነው ከቦርሳዋ አስቀምጣው ስራዋን ትሰራለች ማለት ነው። አሁን ያንን 12,000 ብር አነሱባት። ይህን ምንም በ social media ያየሁትም አይደለም ወይም ደግሞ ከሰው የሰማሁት አይደለም። እኔ የማውቃት ልጅ ናት ይሄ የተሰራው ማለት ነው። እና በአሁኑ ሰዓት አረቦቹ ከፍተዋል። ለምን እንደሆነ አላውቅም። እና ጥሩ አረብ እንዳለም ሆኖ መጥፎም አረቦች አሉ ማለት ነው። እና ብሬን አነሳችሁብኝ ስትል ስራዋ ቋሚ ነበረ። አምናቸው ነው እንግዲህ ወንድሟን በባል ልትቀበል ሰው ወሰደላት ማለት ነው ወደዛ ስራ ቦታ። እና ያንን ብር እኛ ሌባ ነን እንዴ፣ እንደውም ሌባ ብለሽ እናም ብለው ቋሚ ስራዋን ማስወጧት ማለት ነው። እኔም አውቃለች ማለት ነው። እኔ በ social media የሰማሁት አይደለም፣ ይሄ ሀቂቂ ትክክለኛ ነው። ስለዚህ ብራችሁንም አረብ ቤት ይዛችሁ አትቀመጡ።
አንደኛ ማለት ነው። ሁለተኛ ደግሞ ሰጥተው ሲያበቁ አበድሩ ነው የሚሏቸው አረቦች። አታበድሩ፣ እውነቴን ነው፣ አታበድሩ። አሁን እንግዲህ ይቺ ልጅ የ8 ወር ደሞዝ ይዘውባት የ8 ወር ደሞዝ ስትጠይቅ ነው ኮማ ውስጥ አስገብተው እንግዲህ ማሽኑን እንዲሰራ ያደረጉት ማለት ነው። የሰው ልጅ እንዴት ልብስ ይመስል ኮማ ውስጥ እንትን ምንድነው ማሽን ውስጥ ይከተታል? እና ምንድነው ለመግደል ማለት ነው። አሁን ራሱ ልጅቷ መልኳ ራሱ አያስታውቅም፣ ማን እንደሆነች አትለይም። እስቲ ታውቋት እንደሆነ እያሉ ነው ማለት ነው። እንግዲህ 3 አመት ኮማ መቀመጥ ማለት ከባድ ነው። ማሽን ውስጥ አስገብተዋት ማለት ነው። ስለዚህ ቅመሞችዬ ከአላህ በታች አላህ ይጠብቀን ከእንደዚህ አይነት አደጋ አላህ ሱብሃነሁ ወተዓላ ይጠብቀን። ቢሆንም ግን መጠንቀቁ ጥሩ ነው ካላህ በታች ማለት ነው። ወጥቶ ከመቅረት አላህ ይጠብቀን፣ ከእንደዚህ አይነት አደጋ አላህ ይጠብቀን። ስለዚህ አረብ ቤት ብር አታስቀምጡ። ብራችሁን እንደተቀበላችሁ ለሐዋላ ወይም ደግሞ ታማኝ ሰው ካለ የምታምኑት፣ በአሁኑ ሰዓት ሰው አይታመንም። በእርግጥ በጣም የምታምኑት ሰው ካለ እንደዛ ያለ ቦታ ልካችሁ አስቀምጡ። አረቦቹ ቤት ራሳችሁ ይዛችሁ ብራችሁን አትቀመጡ ማለት ነው። እና ደግሞ በዚህ አጋጣሚ ማለት ነው ዚባላ ስትጥሉ አባያ ሳትለብሱ የምትወጡ ልጆች አላችሁ ማለት ነው። ምንም ቅርብ ነው ቶሎ ወርውሬ እመለሳለሁ የምትሉ ልጆች አላችሁ። አንደኛ ማለት ነው ስልካችሁን ጥላችሁ ዚባላ ስትጥሉ ስልካችሁን በእጃችሁ ይዛችሁ ነው መውጣት ማለት ነው። አሁን በዚህ ሰሞን ላይ የተከሰተው ማለት ነው በ social media ሲዘዋወር አይታችሁትም ከሆነ አይታችሁታል ማለት ነው። እና ዚባላ ልትጥል ስትወጣ አፍነው ይዘዋት ሄደው ብዙ ልጆችም አሉ ብላለች። እዛ እንደ እድል ሆኖ ግን እሷ ተለቃለች ማለት ነው። እና ከፍቶን ዘመኑ አላህ ይጠብቀን፣ ወጥቶ ከመቅረትም አላህ ይጠብቀን። እና በተቻላችሁ አቅም ራሳችሁን ለመጠበቅ ሞክሩ። ዚባላ ስትጥሉ ደግሞ አባያ ለብሳችሁ በሙህተረም ውጡ ማለት ነው። ለምን እኔ ራሱ በፊት አሁን አሁን ግን እየፈራሁ ነው። አባያ ለብሼ በስነ ስርዓት ኒቃቤ ለብሼ ነው ዚባላ ልጥል የምወጣው ማለት ነው። በፊት ግን ማለት ነው በሮቤ ነበረ፣ ቅርብ ከሆነ ሮቤ እንደለበስኩ ነበረ ዚባላ ልጥል የምሮጠው ማለት ነው። እና አንዳንድ ነገሮች እንደፊቱ አይደሉም፣ ሁሉም ነገር ተቀያይረዋል። እና እባካችሁ ራሳችሁን ጠብቁ። ያው አላህ በታች አላህ ይጠብቀን ከእንደዚህ አይነት አደጋ አላህ ይጠብቀን። ከዛም በታች ደግሞ ከአላህ በታች ራሳችሁን እናንተም ለመጠንቀቅ ሞክሩ ማለት ነው። እና አብዛኞቹ የኔ ቢጤ ናችሁ ማለት ነው። ዚባላ ልትጥሉ ስትወጡ በስራ ሮባችሁ የምትወጡ ልጆች አላችሁ እና እንደዚህ አይነት ነገር ልትጠነቀቁ ይገባል ማለት ነው። እኔም ለመሰላችሁ በፊት እንደዚህ ነበርኩኝ። የዚባላው ቦታ ቅርብ ከሆነ በስራ ሮቤ ነበረ ልጥል የምወጣው ማለት ነው። ስለዚህ አሁን ግን ሁሉም ነገር አስፈርቷል። አሁን ግን አባዬን ለብሼ ኒቃቤን ለብሼ በስነ ስርዓት ነው እንጂ የምወጣው ዚባላ ልጥል ዝም ብዬ እንደፊቱ አሁን አልወጣም ማለት ነው። ምክንያቱም ጊዜው አስፈርቷል። መቼም አላህ በታይ አላህ ይጠብቀን። በእርግጥ ግን ደግሞ አለባበሳችንን ልብስብስ አድርገን ዚባላ ለመጣል እንውጣ ማለት ነው። እና አላህ ይጠብቀን፣ አላህ ይጠብቃችሁ። እና ከእንደዚህ አይነት አደጋ አላህ ይጠብቀን። ሁላችንን ወጥቶ ከመቅረት አላህ ነጃ ይበለን። በሰላም ሀገራችን እንዲወጣን በአፊያ አላህ ደግሞ በሰላም ለሀገራችን ያብቃን። ስለዚህ በጣም የዋህነት የምታበዙ እህቶች ዋጋ ያስከፍላችኋልና ተጠንቀቁ ማለት ነው። የዋህነት አንዳንዴ ወደ ጅልነት ይወስዳል ማለት ነው። የዋህ ስትሆኑ የዋህነት ስታበዙ ብዙ ጊዜ ማለት ነው ወደ ጅልነት ወደ ያልተገባ ነገሮች ይወስዳልና የዋህነትም አታብዙ። ያኔ ክፉ ሁኑ እያልኩ አይደለም፣ ግን የዋህነት ሲበዛ ወደ ጅልነት ይቀየራል ማለት ነው። እና ራሳችሁን በተቻላችሁ አቅም ራሳችሁን ጠብቁ። አላህ ይጠብቀንም። እንግዲህ ወጥቶ ከመቅረት አላህ ይጠብቀን። ልጅቷ በ social media እንዳያችኋት ሲዘዋወር የነበረ ቪዲዮ በጣም የምታሳዝናት እንግዲህ እናትና አባቷ 3 አመት እንግዲህ ያሰቡት ልጃቸው ሳትደውል ወይት እንዳለች ሳያውቁ መቀመጥ ለወላጆች ፈተና እና በጣም ከባድ ሁኔታ ምን ያህል ከባድ ሁኔታ እንደሚያሳልፉ እንግዲህ መገመት አይከብድም ማለት ነው። እኛ ራሳችንና እንኳን አይደለምና ወር ስናድር 2 ወር ስናድር መሆናችሁ ነው በሰላም ነው ምናምን ብሎ ቤተሰብ ይጨነቃል። ምክንያቱም እኛ ያለነው ስደት ላይ ነው እና ያው በስደት ስንቀመጥ የሚያጋጥመንን አናውቅም። ስለዚህ ቤተሰብ ጭንቀት ነው የምንሆነው ማለት ነው። እንግዲህ የወለደ አንጀት አንድ ነው። እናቷ ምን ያህል ስቃይ ውስጥ እንዳሳለፈ እንግዲህ አላህ ነው የሚያውቀው።
እና ለቤተሰቦቻችን ስንል ራሱ ራሳችንን እንጠብቅ ውዶችዬ፣ የዋህነት አታብዙ። አሁን ላይ አረቦች ያመጡት ነገር አለ። ደሞዝ ከሰጡ በኋላ እሰጥሻለሁኝ አበድርኝ የሚሉት ነገር አለ ማለት ነው። ያንን ነገር ደግሞ አታድርጉ። የለኝም ልኬዋለሁ በሏቸው ማለት ነው። ደግሞ እንደዚያ ካላችሁ ብራችሁንም አታስቀምጡ። ልኬዋለሁ ብለሽኛል ነበር ጠፋኝ እንኳ ብትሉ ማለት ነው፣ ልኬዋለሁ ብለሻል ነበረ እና ወይ ተገንቶ ሊሏችሁ ይችላሉ ማለት ነው። ስለዚህ ብራችሁንም አረብ ቤት ይዛችሁ አትቀመጡ። እኔ አልሐምዱሊላህ ብዙ ብር አይደለም እንጂ እኔ ራሱ አረቦች ማለት ነው በባለፈው 200 ሪያል አበድሪኝ ትለኛለች ማለት ነው። አንደኛይቱ ልጅ ማለት ነው። የለኝም ስላት ዝም ማለት ትልቅ ነበረ። ከዛ እሷ ታናሽ ደግሞ በድጋሚ ማታ ጠየቀችኝ እንደዚሁ 300 ሪያል አበድሪኝ ትለኛለች። የለኝም ስላት በቃ ለመነችኝ። አሁን አውጥቼ እሰጥሻለሁኝ ስትለኝ እሺ ብዬ 200 ብር ነው ያለኝ ብዬ ሌላውን ደብቄ ነው 200 ብር እሰጣታለሁ ማለት ነው። ያን 200 ብር ከሰጠኋት በኋላ ብሬን ስጪኝ ስላት የለኝም ብላ ላሽ ባለችኝ ማለት ነው። እና እኔም ገጥሞኛል። በተረፈ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልኝ፣ አላህ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።